ዛሬ የማቀርብላችሁ ቀደም ብዬ በቁጥር 5 ቪዲዮ ላይ የተለያዩ አይነት የእርግዝና መከላከያዎችን ገልጬ ነበር። ዛሬ ደግሞ ከቴሌግራም group በተመልካች በደረሰኝ ጥያቄ መሰረት ከእርግዝና መከላከያ ውስጥ ስለ post pill ወይም ለድንገተኛ ጊዜ የሚወሰድ የእርግዝና መከላከያ እንዳቀርብላችሁ በጠየቃችሁ መሰረት በተቻለ አቅም ለማቅረብ እሞክራለሁ። የቴሌግራምን link ለምትፈልጉ በ description box ውስጥ አስቀምጫለሁ። እኔ ዶክተር ሀና በየነ እባላለሁ። ይህንን ለምትመለከቱት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። ድንገተኛ ጊዜ የሚወሰድ እርግዝና መከላከያ ምን ማለት ነው? ምን ምን በውስጡ ይዟል? ግንኙነት ከተደረገ በኋላ በስንት ቀን ውስጥ ቢወሰድ እርግዝናን ይከላከላል? ይህንንና የመሳሰሉትን ለማሳየት እሞክራለሁ። ድንገተኛ ጊዜ የሚወሰድ የእርግዝና መከላከያ ማለት ቅድመ ዝግጅት ሳይደረግበት የተፈጠረ ግንኙነት ሲሆን ለዚህ ግንኙነት እርግዝና ከመምጣቱ በፊት የሚደረግ ጥንቃቄ ነው። በሌላ አነጋገር የግብረ ስጋ ግንኙነት ከተደረገ በኋላ ያልተፈለገ እርግዝና ለመከላከል የሚጠቅም የወሊድ መከላከያ አማራጭ ነው። ለድንገተኛ ጊዜ የተዘጋጀው የወሊድ መቆጣጠሪያ እንደተለመደው ወይም ቋሚ የሆነ የእርግዝና መከላከያ የሚወሰድ ሳይሆን የሚወሰደው አንደኛ ጥንቃቄ ያልነበረው ግንኙነት ከተደረገ፣ በወሲብ ጊዜ ኮንዶም ከወለቀ ወይም ከተቀደደ፣ የወሲብ ግንኙነት በማስገደድ ከሆነ፣ በየቀኑ የሚወሰደው የወሊድ መቆጣጠሪያ ለ2 ቀናትና ከዛ በላይ ከተቋረጠ፣ በመርፌ መልክ የሚሰጠው የ3 ወሩ የእርግዝና መከላከያ ተረስቶ ወይም በተለያየ ምክንያት ሳይወሰድ ከ3 እስከ 4 ሳምንት ካለፈ እና ሌሎችም። አራት አይነት ለድንገተኛ እርግዝና እንዳይፈጠር የሚወሰዱ የወሊድ መከላከያዎች አሉ። እነዚህም ulipristal acetate፣ levonorgestrel ን የሚይዙ እንክብሎች፣ progestin only pills እና COC እንዲሁም IUD በማህፀን የሚቀበሩ ናቸው። Ulipristal acetate ወይም ellaOne ግንኙነት በተደረገ በ120 ሰዓት ወይም በ5 ቀናት ውስጥ አንድ ፍሬ በመውሰድ እርግዝናን 98% መከላከል ይችላል። እርግዝናን የሚከላከለው የሴቷ እንቁላል እንዳይለቀቅ በማዘግየት ነው። ይህ ellaOne የራሱ የሆነ የጎንዮሽ ጉዳት አለው። የጎንዮሽ ጉዳቱ ማስመለስ፣ ማቅለሽለሽ፣ የሆድ ህመም፣ የወር አበባ መዛባት ናቸው። በሁለተኛ ደረጃ levonorgestrel ን የሚይዙ የድንገተኛ ጊዜ እርግዝና እንዳይከሰት የሚረዱ ብዙ የእርግዝና መከላከያዎች አሉ። Levonorgestrel ማለት ሰው ሰራሽ progesterone ነው። ብዙ አይነት በውስጣቸው levonorgestrel ን የያዙ ለድንገተኛ ጊዜ እርግዝና መከላከያዎች የተዘጋጁ አሉ። ከእነዚህም መካከል I-Pills፣ Levonelle፣ levonorgestrel unwanted 72 tablet፣ Preventol፣ Plan B እንዲሁ ሌሎች ያልጠቀስኳቸው። Pills በውስጡ levonorgestrel የሚባለውን ሆርሞን የሚይዝ የድንገተኛ ጊዜ የእርግዝና መከላከያ ሲሆን የሚወሰደው ግንኙነት በተደረገ በ72 ሰዓት ወይም በ3 ቀን ውስጥ ነው። እርግዝናን የሚከላከለው luteinizing hormone እና follicular stimulating hormone የሚባሉትን በደም ውስጥ እንዳይለቀቁ በማድረግ የሴቷን እንቁላል ከ ovary ወይም ከማምረቻው እንዳይወጣ በማድረግ እርግዝናን 90% ይከላከላል። የጎንዮሽ ጉዳቱ ደግሞ ራስ ምታት፣ የወር አበባ መዘግየት፣ የሆድ ህመም፣ ማስመለስ ናቸው። በሁለተኛ ደረጃ Levonelle በውስጡ levonorgestrel የሚባለውን ሆርሞን የሚይዝ ሲሆን የድንገተኛ ጊዜ የእርግዝና መከላከያ ነው። የሚወሰደው ግንኙነት በተደረገ በ72 ሰዓት ወይም በ3 ቀናት ውስጥ ሲሆን እርግዝናን የሚከላከለው luteinizing hormone በደም ውስጥ እንዳይለቀቅ በማድረግ የሴቷ እንቁላል እንዳይወጣ በማድረግ እርግዝናን 95% ይከላከላል።
የጎንዮሽ ጉዳቱ በሰውነት ላይ የህመም ስሜት መሰማት፣ የሆድ ህመም፣ የተዛባ የወር አበባ እና ድካም ስሜት መሰማት ናቸው። በሶስተኛ ደረጃ levonorgestrel unwanted 72 ታብሌት በውስጡ levonorgestrel ሆርሞን የያዘ ግንኙነት በተደረገ በ3 ቀናት ወይም 72 ሰዓት ውስጥ ቢወሰድ እርግዝናን 97% ያክል ይከላከላል። እርግዝናን የሚከላከለው ደግሞ እንቁላል እንዳይለቀቅ በማድረግ ወይም ማህፀን ላይ ያለውን የማህፀን የውስጥ ሽፋን endometrium የሚባለውን ለእርግዝና ዝግጁ እንዳይሆን በማድረግ ነው። የጎንዮሽ ጉዳቱ ከላይ እንደጠቀስኩት ተመሳሳይ ነው። ለመጥቀስ ያክል ራስ ምታት፣ የወር አበባ መዛባት፣ የሆድ ህመም፣ ማስመለስ እንዲሁም ያልጠቀስኳቸው። አራተኛ Preventol የሚባለው በውስጡ ሁለት እንክብል ሲኖረው levonorgestrel የያዘ የድንገተኛ የእርግዝና መከላከያ ሲሆን ቀደም ብዬ እንደገለጽኩት እርግዝናን የሚከላከለው እንቁላል በደም ውስጥ እንዳይለቀቅ በማድረግና ጽንስ ከተፈጠረ ደግሞ ጽንሱ ወደ ማህፀን እንዳይመጣ መንገድ በመዝጋት ነው። አንዱ እንክብል የሚወሰደው ወዲያው ግንኙነት ከተደረገ በኋላ ሲሆን ቀሪው እንክብል ደግሞ የመጀመሪያውን ከተወሰደ ከ12 ሰዓት በኋላ ነው። እርግዝና የሚከላከለው 95% ነው። የጎንዮሽ ጉዳቱ ማቅለሽለሽ፣ ማስመለስ፣ ወደ ታች ማለት፣ የድካም ስሜት፣ በወር አበባ መካከል ደም ማየት፣ የወር አበባ መዛባት ናቸው። አምስተኛ ላይ የሚጠቀሰው Plan B ነው። Plan B ቀደም ብዬ እንደጠቀስኳቸው levonorgestrel የሚባለውን ሆርሞን በውስጡ ሲይዝ የድንገተኛ ጊዜ የእርግዝና መከላከያ ሲሆን የሚወሰደው ግንኙነት በተደረገ በ3 ቀናት ውስጥ ወይም በ72 ሰዓት ውስጥ ነው። እርግዝናን የሚከላከለው እንቁላል እንዳይለቀቅ በማድረግ እርግዝናን 90% ይከላከላል። የጎንዮሽ ጉዳቱ ተመሳሳይ ነው። ሶስተኛ progestin only pills ወይም POP እና combined oral contraceptive ወይንም COC የሚባሉ ናቸው። POP ስል progestin only pills ማለት ነው። Combined oral contraceptive ስል ደግሞ COC ማለት ነው። Progestin only pills በውስጡ progesterone ሆርሞን ብቻ ስለሚይዝ mini pills ይባላል። ይህ mini pills ለድንገተኛ ጊዜ የሚወሰድ የእርግዝና መከላከያ ግንኙነት ከተፈጸመ በኋላ በ3 ቀናት ወይንም በ72 ሰዓት ውስጥ ቢወሰድ 99.5% እርግዝና እንዳይፈጠር ይረዳል። Combined oral contraceptive ወይንም COC በውስጡ ኢስትሮጅን እና progesterone ሆርሞንን የያዘ ሲሆን ለድንገተኛ ጊዜ የሚወሰድ የእርግዝና መከላከያ ሲሆን ግንኙነት ከተፈጸመ በኋላ በ5 ቀናት ወይም በ120 ሰዓት ውስጥ ቢወሰድ 95% እርግዝና እንዳይፈጠር ይረዳል። COC ወይም combined oral contraceptive ቀደም ብዬ እንደጠቀስኩት በውስጡ ኢስትሮጅን የሚባለውን ሆርሞን ይይዛል። ኢስትሮጅን ሆርሞን ተጓዳኝ በሽታ ላለባቸው ሰዎች ባይወስዱ ይመረጣል። ምክንያቱ ደግሞ የተለያየ ነው። ለምሳሌ እድሜዋ ከ35 በላይ ሆና በቀን ከ15 እስከ 20 ፍሬ ሲጋራ የምታጨስ ከሆነ COC ወይንም ኢስትሮጅንን የያዘ የእርግዝና መከላከያ ባትወስድ ይመረጣል። ምክንያቱ ደግሞ ኢስትሮጅን ሆርሞን ከሲጋራው ኬሚካል ጋር ተደምሮ ለልብ በሽታ ስለሚዳርግ ነው። ሌላው ስኳር ታካሚ ሆና የስኳር መድኃኒት የምትወስድ ከሆነ አሁንም COC ወይንም ኢስትሮጅን በውስጡ የያዘ የእርግዝና መከላከያ ባትጠቀም ይመረጣል። ምክንያቱ ደግሞ ኢስትሮጅን በደም ውስጥ የስኳር መጠንን ይጨምራል። ስለዚህ ለስኳር ማስተካከያ የሚሰጠውን መድኃኒት እንዳይሰራ ያደርገዋል ማለት ነው። ጉበት በሽታ ላለባት አሁንም COC ወይንም ኢስትሮጅን በውስጡ የያዘ የእርግዝና መከላከያ ባትጠቀም ይመረጣል። ይህም የጉበትን በሽታ ስለሚያባብስ ነው።
ከላይ የጠቀስኳቸው ተጓዳኝ በሽታዎችና የደም ግፊት፣ የደም መርጋት፣ ማይግሬን ወይም ከፍሎ ለሚያም ራስ ምታት ለምታጠባ ሴት በአቅራቢያ በሚገኝ የጤና ተቋም በመቅረብ ከኢስትሮጅን ሆርሞን ነፃ የሆኑትን የድንገተኛ እርግዝና መከላከያ መጠቀም የተመረጠ ነው። ከኢስትሮጅን ሆርሞን ነፃ ከሆኑት መካከል በዋነኝነት የሚጠቀሰው progestin only pills ወይንም mini pills የሚባለው ነው። አራተኛ intrauterine device IUD ወይም intrauterine contraceptive device IUCD ይባላል። በይበልጥ ለወፍራም ሴቶች ለድንገተኛ ጊዜ በማህፀን የሚቀበር የእርግዝና መከላከያ ሲሆን ማህፀን ውስጥ ቢቀበር የሚመረጠው ግንኙነት በተደረገ በ5 ቀናት ወይም በ120 ሰዓት ውስጥ ሲሆን እርግዝናን የሚከላከለው 99.9% ነው። የጎንዮሽ ጉዳቱ ራስ ምታት፣ ብጉር፣ የጡት መወጠርና ህመም፣ የተዛባ የወር አበባ እስከ 6 ወር የሚስተካከል፣ የሆድ ቁርጠት፣ የባህሪ ለውጥ፣ የማህፀን ኢንፌክሽን እና የመሳሰሉት። IUD የማይሰጥበት አንደኛ የአባለ ዘር በሽታ ካለ፣ የወር አበባ ዑደት መዛባት ካለ፣ እርጉዝ ሴት ለሆነች፣ ካንሰር ካለ፣ እንዲሁ ከወር አበባ ውጪ ደም መድማት ካለ። ከተጠየቅኩት ጥያቄዎች መካከል post pill ተወስዶ ለምን እርግዝና ይፈጠራል የሚለውን ለመመለስ ሞክራለሁኝ። ሌሎች ጥያቄዎችን በገለጽኳቸው ሀሳቦች እንደተመለሱ አስባለሁ። Post pills ግንኙነት በተደረገ በ5 ቀናት ውስጥ መውሰድ ይቻላል። ውጤታማ የሚሆነው ግን ግንኙነት በተደረገ በ3 ቀናት ውስጥ ቢቻል ደግሞ 3 ቀናት ባነሰ ቢወሰድ ውጤታማነቱ ከፍተኛ ይሆናል። Post pills ተወስዶ ማስመለስ ከነበረ በምትኩ ሌላ ካልተወሰደ እርግዝና ሊፈጠር ይችላል። ሌላው ወፍራም ሴቶች body mass index ወይም ክብደት ሲካፈል ቁመት በቁመት ሲባዛ ከ30 በላይ ተባዝቶና ተካፍሎ ከ30 በላይ ከሆነ post pill ቢወሰድ እርግዝናን አይከላከልም። በምትኩ IUD ወይም IUCD ቢሆን የተመረጠ ነው። እነዚህ ባልሆኑበት post pills ውጤታማ አይደለም ማለት ይከብዳል። እንግዲህ ለዛሬ ይዤ የቀረብኩት ይህንን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በሀሳብ መስጫ ሳጥን ማስቀመጥ ትችላላችሁ። Like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ።